ከታላቅ ይቅርታ ጋር አንድ ጥያቄ ልጠይቃችሁ ነው። ፍቃደኞች ናችሁ? ልጠይቃችሁ? እየሰማችሁኝ ነው ወይ? ምንድን ነው መሰላችሁ፣ እንደ ቤተ ክርስቲያናችን አንዳንድ ጊዜ አባቶችም እያያችሁ ዝም አትበሉ። ስርዓት አለ፣ ቀኖና ቤተ ክርስቲያን አለ። የማይነካው ደግሞ ዶግማ አለ፣ ትውፊትም አለ። ትውፊቱ ምንድነው? ከአባቶች የተቀበልነው። ዶግማው እምነታችን ነው። የተረከብነው ደግሞ ከአባቶች የተቀበልነው ቅብብሎሹ የደረሰን ማለት ነው። ታዲያ ምንድነው እሱ ካላችሁ፣ ምናልባት ዘመናችን ክፉ ዘመን ስለሆነ አንዳንድ ጊዜ ደግሞ ክፋት ብቻም ሳይሆን የግንዛቤ እጥረትም ስላለ ሊሆን ስለሚችል ካህናቱ እንደምታውቁት እንደ መላእክቱ ከሌሊቱ 4 ሰዓት ወይም 6 ሰዓት ጀምሮ ስብሐተ እግዚአብሔር ሲያደርሱ በማህሌት በዝማሬ ስለኛ፣ ስለ ሀገር፣ ስለ ዓለም ሲጸልዩ ነው የሚያድሩ። ስለዚህ ታቦታቱ ቆሞ ሳሉ እነሱ ለተወሰነች ደቂቃ ያለች ደቂቃ ላይ ለስጋቸው እረፍት ሲባል መቀመጫ ተመቻችቶ በተቀመጠ ቦታ ላይ አንዳንድ ጊዜ ሊቀመጡ ይችላሉ። እናንተ ግን ምእመናን የዛሬ ቀን የበረከት ቀን ነው። እናታችን እመቤታችን ቅድስተ ቅዱሳን ድንግል ማርያምን እሷን ዓላማና ምክንያት አድርገን ነው የተሰበሰብነው በዚህ ስፍራ ላይ ወይ በዚህ መቅደስ ላይ። መቼም ድካም ሊሰማ ይችላል፣ ህመም ሊሰማ ይችላል። ከአቅም በላይ ሆኖ መቆም ያልቻለ ሰው ታቦቱ ቆሞ መቀመጥ ይሄ ስርዓተ ቤተክርስቲያን አይደለም፣ ሕግ አይደለም። አባቶችም ስህተት ከሆነ ሊያርሙን ይችላሉ። ስለዚህ እንደ ቤተክርስቲያን ልጅነቴ እንደ ታናሽነቴ ሁላችሁም ምእመናን ከተቀመጣችሁበት ቆም በሉ። ሁላችሁም ተነሱና። አኮረፋችሁ እንዴ? እንዳታኮርፉ፣ መናገር ስላለብን ነው። ይህ እጅ የማን ነው? ይህ እጅ የማን ነው? አታምኑበትም? የማን ነው? የሰራልን ማን ነው? ስለዚህ እግዚአብሔር ለሰራልን ምንድን ነው ከኛ የሚፈልግ ካላችሁ ምስጋና ብቻ ነው። እልል ብላችሁ በርባችሁ እግዚአብሔርን አመስግኑ። እምነ ጽዮን ይብል ሰብእ ወብእሲ ተወልደ በውስቴታ ወውእቱ ልዑል ሳረራ ይላል ነቢየ እግዚአብሔር ቅዱስ ዳዊት በመዝሙረ ዳዊት መዝሙር 86 ቁጥር 5 ላይ የምናገኘው የእግዚአብሔር ቃል ነው። ሰው እናታችን ጽዮን ይላል። እስኪ ይህን ቃል ከኔ ጋር በሉ ሁላችሁም። ሰው በሉ እስኪ ሁላችሁም። ሰው እናታችን ጽዮን ይላል። ስለዚህ ቃል እግዚአብሔርን አመስግኑ። ይህን ቃል የተናገረው ነቢየ እግዚአብሔር ቅዱስ ዳዊት ነው። ቅዱስ ዳዊት ይህን ቃል ሲናገር በመንፈስ ቅዱስ ምሪት ነው። በወቅቱ በሱ በነበረበት ዘመን ጽዮን ተብሎ የተጠሩ ወይም የተሰየሙ ለተለያዩ አገልግሎት የተሰራባቸው ወይም የእግዚአብሔር ድንቅ ስራ የተገለጠባቸው ስፍራዎች አሉ። አንዱ ራሱ ዳዊት ይኖርበት የነበረ የጽዮን ከተማ ተብላ ተሰይማለች። ሁለተኛው የዳዊት ከተማ ራሷ ስሟ ጽዮን ተብሏል። ሁለተኛ ሕዝበ እስራኤል ራሳቸው የጽዮን ልጆች ተብሎ ተጠርተዋል። በሶስተኛ ላይ ስንመለከት ተራራም በዚህ ድምፅ ወይም በዚህ ስም ተጠርተዋል። ነገር ግን ነቢየ እግዚአብሔር ቅዱስ ዳዊትም እንደተናገረው አባቶቻችንም ደግሞ በመተርጉማኑ ተርጉሞ እንዳስቀመጡልን አማናዊቷ ጽዮን የኔና የናንተ እናት፣ ሰው እናታችን ጽዮን ይላል። ለምን ብባል ሰው የሆነ አምላክ፣ ሰው የሆነ ጌታ ከሷ ተወልዷልና ክብርና ምስጋና ለእግዚአብሔር ይሆናል። ስለዚህ የዛሬዋ ዕለት ጽዮን ብለን እሷን ተስፋ አድርገን ወደዚህ መጥተናል። ጽዮን ማለት ቅድም መምህሩም ሲናገሩ እንደነበረው ጽዮን ማለት የስሙ ትርጉም አምባ ወይም መጠጊያ ማለት ነው። መጠጊያ፣ መሸሸጊያ ማለት ነው። እስራኤላውያን በተለያየ ጊዜ በጽዮን ከተማም ተሸሽገው አልፈዋል። በጽዮን ተራራ ላይም ከመከራና ከፈተና አንዳንድ ጊዜ አልፈዋል። ነገር ግን አማናዊቷ ጽዮን ለእኔና ለእናንተ መጠጊያ የሆነች፣ መርገመ ሥጋንና መርገመ ነፍስን ከእኔና ከእናንተን ለማጥፋት በረከተ ሥጋ በረከተ ነፍስ እንድናገኝ ምክንያተ ድኅን የሆነችን እውነተኛዊቷ ጽዮናችን እናታችን እመቤታችን ድንግል ማርያም ናት። ጥላ የምታዞሩ ሰዎች ሁሉም ሰዓት አለው። እስኪ ቆሙና እናንተም ተማሩ። ስለዚህ ጽዮን ማለት እናታችን እመቤታችን ድንግል ማርያም እንደሆነች ሲናገር ደግሞ ምን ይላል ነቢየ እግዚአብሔር ቅዱስ ዳዊት በመዝሙር 130 ቁጥር 11 ላይ ስትመለከቱ፣ እስመ ኀረያ እግዚአብሔር ለጽዮን ወአብደራ ከመ ትኩኖ ማኅደሮ ዛቲ ይእቲ ምዕራፍየ ለዓለም አለ። ሰው ሁሉ እናታችን ጽዮን ይላል። ሰው ማን ይላል አለ? ከኔ ጋር ናችሁ? እዚህ ናችሁ ወይ? ሰው ሁሉ ማን ይላል? እናታችን ማን ይላል? እናታችን ጽዮን ይላል። እስመ ኀረያ እግዚአብሔር፣ ለእግዚአብሔር ጽዮንን መርጧታል። ማደሪያውን ትሆነው ዘንድ ወዷታል። ይቺ ለዘላለም ማረፊያዬ ናት ብሎ እግዚአብሔር መርጧታል። ድንግል ማርያምን የመረጣት ሰው አይደለም ወገኖቼ። እኔና እናንተ አይደለም የመረጥናት፣ እኔና እናንተ አይደለም ያከበርናት። ያከበራት፣ የመረጣት፣ ምርጥ ዕቃ ያደረጋት፣ እናት ያደረጋት መድኃኔ ዓለም ነው። ክብርና ምስጋና ለስሙ ይሁን። ትውልድ ሁሉ ብፅዕት ይሉኛል ብላ ድንግል ማርያምም ተናግራለች። ነቢየ እግዚአብሔር ቅዱስ ዳዊት በትንቢት ተናገረ። ነቢያት ስለ እሷ የተነበዩላት፣ ሐዋርያት የስብከታቸው መነሻ ያደረጓት፣ የዓለም ድህነት የተጀመረባት፣ ምክንያተ ድኅን የሆነች ድንግል ማርያምም ትውልድ ሁሉ ብፅዕት ይሉኛል አለ። ትውልድ ሁሉ ብፅዕት እንዲል ስሟን ከፍ እንድናደርግ እግዚአብሔር ነው የፈቀደ፣ ሰው አልፈቀደ። ሰው የፈቀደ ቢሆንማ ተገድቦ ይቀር ነበረ። እነ አርዮስ ያስቀሩ ነበረ። እነ ሰባሊዮስ ያስቀሩ ነበረ። ብዙ ኃያላን የተነሱ ነገስታት ያስቀሩ ነበረ። ነገር ግን እሷን ያከበራት፣ እሷን ከፍ ከፍ ያደረጋት ሰው ሳይሆን እግዚአብሔር ስለሆነ ለዘላለም ስሟን ትውልድ ሁሉ ብፅዕት፣ ቅድስት፣ ንጽሕት ሆይ ስለኛ ለምንልን ይላል። ክብር ለእግዚአብሔር ይሁን። እግዚአብሔርን አመስግኑ። ጽዮን ማርያም ብላ ቤተ ክርስቲያናችን ዛሬ ለምን ታከብራለች? ወደ ኋላ እንመለስና ታሪኩን በአጭሩ እንመልከት። እቺ ጽዮን የተባለችው የእግዚአብሔር ስጦታ፣ የእግዚአብሔር ክብር መገለጫ የሆነችው አማናዊቷ ጽዮን፣ እግዚአብሔር ወልድ ኢየሱስ ክርስቶስ በሥጋ የተገለጠባት፣ ከእሷ የተወለደ፣ እኔና እናንተን ሰው ያደረግን፣ ከሰውነት ተርታ ወጥተን የነበረ ነው። ቅዱስ ጳውሎስ እንደተናገረው ሁላችን ጽድቅ ሰርተናል፣ መልካም ሰርተናል፣ ነገር ግን ጽድቃችን እንደ መርገም ተቆጠረ የተባለው ያ የመርገም ዘመን፣ ያ የፍዳ ዘመን 5500 ዘመን በመከራና በስቃይ የኖር የነበረ የሰው ልጅ እረፍት እንዲያገኝ ምክንያተ እረፍት የሆነችን የሁላችን እናት አምባችን፣ መጠጊያችን፣ ተስፋችን፣ መመኪያችን፣ አማላጃችን፣ አስታራቂያችን አማናዊቷ ጽዮን ድንግል ማርያም ናት። ክብርና ምስጋና ለእግዚአብሔር ይሁን። ታሪኩን ስንመለከተው በአንደኛ ሳሙኤል ምዕራፍ 4 ከምዕራፍ 2 ጀምራችሁ ስትመለከቱ እስከ ምዕራፍ 7 ላይ ያለ፣ ቀዳማዊ ሳሙኤል ምዕራፍ 2 እስከ ምዕራፍ 7፣ 8 ላይ አንብቡ። የዛሬዋን ታሪክ በደንብ አድርጎ ቁጭ አድርጎላችኋል። ጠቅለል ያለ ስንመለከተው እስራኤል ዘሥጋ እግዚአብሔር በዓላ